ጫኜ ሮማንና ያሹንን የአደይን ሁኔታ የሰማ ጊዜ እብድ ብሏል። በተለይ ደግሞ አደይ እናት ጋር ሂዶ የአደይን እህት ጠልፌ ካላገባሁ እያለ እየፎከረ ነበር። አሹ ሮማን አሹ እና ዳይመንድ ምን ያክል እንደሚወዳት ሮማን ሲነግረው ለካ አሹሚ ያፈቅራት ነበርና የልጅነታቸውን አንስተው እንዴት ታፈቅራታለህ እኔ ነኝ እንጂ ተባብለው ስበሳቸው ተጣልተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ የደወሏን ምልክት በመጫን subscribe አድርጉ። ነባሮች እንደተለመደው like፣ share ማድረጋችሁና ሀሳባችሁን በ comment section ኑ ላይ መስጠታችሁ እንዳትረሱ። Like በማድረግ ጀምሩት። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ድራማው ሲጀምር ሮማን በህልሟ ጫኘ ጓደኛ ተብዬው ሲደፍራት ነበረ። በኋላ ብንን ብላ አሹ ምን ሆነሽ ነው እንደዚህ የሆንሽው እያለ እያባበለ ሁሉም ነገር እንደሚያልፍ ተረጋጊ፣ አንቺ ብቻ ደህና ሁኒ ብሎ በቃ ህልም እንደሆነ አረጋግቷታል። ኪንጎ ተመርቆ መጥቷል። የምረቃኑን ጋዋን ለብሶ ዳይመንድ ፊት ሲቆም ደስ አለው። ዳይመንድ ያው እሱ እየሰረቀ አንዳንዴ ነገር እየጠገነ ቢያስተምረውም በአንተ ምክንያት እኮ ነው የተመረኩት፣ አንተ ባትኖር እዚህ ደረጃ አልደርስም ነበር እያለ በቃ እንደሱማ ከሆነ አንድ የሆነ ዝግጅት አዘጋጅቼልሃለሁ ቤት ልውሰድህ እያሉ እየተባባሉ ያቺ ግትት የሆነችው ኪንጎን አፈቅርሃለሁ የምትለው ከኋላቸው እየተገተተች መጣች። ምንድን ነው የለበስከው ደግሞ ስላልነገሯት ግራ ገብቷታል። በቃ ተመረኩኛ ተመረኩ በቃ ተመረኩ አለ። አዴ ፊት ለፊት እየገሰገሰ መታ የዳይመንድ ማን ነው የኪንጎ መመረቅ ደስ ብሏት እቅፍ አድርጋ እንኳን ደስ አለህ congra ደስ ብሎኛል እንደዚህ በማየቴ እያለ ደስታዋን ስገልጸው አዲስ ፍቅረኛ ተብዬዋ ጓ ግጭ አለች። ማናት እቺ ደግሞ? እህታችን ናታ አሉ ሁለታቸውም ዳይመንድ እና ኪንጎ ላለማስነቃት። እንዴ እናንተ እህቶች አያልቁም እንዴ? ያችም ስመጣ እህቴ ያችም ስመጣ እህቴ ምንድን ነው እናንተ እያለች መሞዳሞድ ጀመረች። ምንድን ነው ደግሞ መመረቅህን ያልነገርከኝ እያለች አረ ለማንም አልተናገርኩም እኮ ደሞስ ብነግርሽ ምን ለውጥ አለው እየተባባሉ ዳይመንድ አዘጋጀው ድግስ ሄዱ። ዳይመንድ ደስ ይላል። ደስ የሚል ጓደኛ በአቅሙ በሎና ምናምን አድርጎ አምባሻ ገዝቶ ምናምን ደስ የሚል ጓደኛ እውነት እኔ ደስ ብሎኛል። እና እንደዛ እያሉ ሊያሳልፉ ሲሉ አዲስ ጓደኛው እኔ ጋ ነው የምታሳልፈው እባክህ ልብስ ቀይሬ መጣሁኝ አለች። ልብሷን ቀያይራ መጣችና ዳይመንድን ወደ ሆቴል ይዛው ሄዳለች። የሀብታም ሊና መሰለኝ ያው ዱርዬ ብትሆንም እንግዲህ ለሬስቶራንቱ ምግብ ገንዘብ አወጣጥ አልተጨነቀችም። የአዴ እናትና እህቷ ሁነው በአንዲ ስለ አዴ መጥፋት በተለይ ደግሞ የጫኘ ጓደኛ መመለሱን ሁሉንም ነገር ከሰሙ በኋላ እንደው ምን አድርጓቸው ይሆን? እንደው ምን ፈጽሟቸው ይሆን? አዴንና ሮማንን ካገኘ እኮ እንዲህ በቀላሉ ከከተማ ወደዚህ አይመጣም ነበር። እማዬ ብቻውን ነው ያየሁት፣ እዚህ እኮ አግኝቼው በመንገድ ተሽሎክልኬ እንዳያገኘ ብዬ ነው የመጣሁት አለች የአዴ እህት። በቃ አንቺ ተረጋጊ። ለካ ይህን ሁሉ የሚያወሩት ኖሮ ጫኜ ከጀርባ ሆኖ እያዳመጣቸው ነበር። በራቸውን ስብር አድርጎ ገብቶ የተፈጠረውን ነገር እኔ የሚገርመኝ የገዛ ልጅሽንስ አስጠፊሽ፣ የገዛ ልጅሽን እሽኮለሌ እያልሽ ወደ ከተማ ሰደድሽ፣ ደግሞ የ80 ሚስቴ ምን ይሁን ብለሽ ነው ያስመለጥሻት? አሁን እያንዳንዷን ነገር ሰምቻለሁና ያለችበትን ተናገሪ እያለ እናዴ እናት ቤት እላያላቸው ላይ መጮህ ጀመረ። የአደይ እናትን ባላቸው አቅም ዱላቸውን ይዘው ክብርህን ይዘህ ጠብቅ፣ ከቤቴ ውጣ፣ እኔ ስላንተ ሮማን ስላንተ እንድንማቀው የለም ወንድ ከሆንክ ሂድ የፈልጋት እኔ አያገባኝም፣ ልጄንም እኔንም እየመጣህ አትበጥብጠን እንኖርበት ብለው ኮስተር ብለው ከቤት አስወጥተውታል። ሊዲያ የፍቅርን ሁኔታ ፍቅርን የ class እንዴት ተደበቀች ለአዴ ስለነገረቻት በቃ ለምን ተናገርሽ ብላ ጓግጭ ብላባታለች። ጉሮሮዋን ይዛ ስታስጨንቃት ዴቭ ይዞ ምንድነው አንቺ እህቴ እንደዚህ የምታረጊያ ብሎ ገልግሏቸዋል። አዴም ብትሆን አስፈቅዳ ወደ ውጭ ወደነ ሮማን ዘንድ ልትሄድ ነበር። ሮማንንም አምጥታ እቤት እዚህ ቁጭ አድርጋት ወደነ ለምለም ጋስ ልትሄድ ስትል ሮማን አየቻትና ደግሞ አንቺ ማነሽ? ረስታት ነው መሰለኝ ከሐኪም ቤት አስጠፍታ ለጫኝ ጓደኛ መስጠቷን። ሮማን እባላለሁ። ሮማን ራሱ ገረመችኝ። ማለት ፊት ለፊት ስታያ ከሐኪም ቤት አሾልካ ለጫኝ ጓደኛ መስጠቷን እንዴት አላየችም? ፊት ለፊቷ ስታያ ደንገጥ ትላለች ብዬ ነበር፣ ግን አልደነገጠችም። ሮማን እባላለሁ አለቻት ለራሷ።
እና ታዲያ እዚህ ምን ትሰሪያለሽ? አደይን ፈልጌ ነው፣ አደይ እዚህ ጠብቂ ብላኝ ነው እስከምትመጣ ነው ብትላትም ተነሽ ተነሽ፣ ቆይ ይሄ ቤት የራሴ ቤት ነው፣ የማንም መቀመጫ ነው እንዴ? ይሄ የአደይ ቤት አይደለም። ተነሽ ፈለግሽበት ሂደሽ ውጭና ተቀመጭ ብላ ከከነብ ላይ አስወጥታ መሬት ላይ ልትቀመጥ ስትል ዴቭ መጣ። ምንድን ነው ምንድን ነው ተፈጥሮ ነው ደግሞ መሬት ላይ የምትቀመጪው? ምን ላድርግ ብለህ ነው? እሷ ናታ መሬት ተቀመጪ፣ ይሄ አንቺ መቀመጫ አይደለም ምናምን ስትለኝ እኮ ነው ስትለው፣ ቆይ አንቺ ፍቅር ምን ይሻልሻል? ቆይ ምን ብናረግሽ ነው የሚሻልሽ? እንደ ሰው ከውጭ ሲመጣ እንደዚህ ነው የምትቀበዩ? ቆይ እንዴት ነው የምናስረዳሽ? አንቺ ልጅ ስንት እንዴት አድርገን ብናስረዳሽ፣ እንዴት አድርገሽ ብንቀጣሽ ነው የምትስተካከዩ? እያለ ሲጮህባት ዝም ብላ ሮማን አለፍ ብላ እንድትቀመጥ ነግሯት አለፍ ብላ ቁጭ ብላለች። ምሳም አቀረበችላትና ዴቢ ቢያይዞሽ እያለች ምግብ እንዴት በላ ጋበዘቻት። በወሬ ወሬ የተነሳ ዳይመንድና አሹ እያወሩ ነው። መመረቁን ከትምህርት ቤት መመረቁን አስመልክቶ ዝግጅቱን እያሳየ ስለ ሮማን አንስተው ፍቅር እንደያዘው ነገረው ዳይመንድ እና አሹ ግራ ገባው። እንዴ ከልጅነታችን ጀምሮ እኔ ጋር ነበር እንዴ ስትጋባ የነበረው? እኔ ነው የምትወደኝ፣ ደግሞ እኔ ነኝ የማገባት እና ፍቅር ይዞኛል ምናምን እያልክ ነው? አዎ ከልጅነትም ጀምሮ ታውቃለህ ሮማ ምን ያክል እንደምወዳት። እንደማይሆን ቸግሮኝ ነው እንጂ ያንን ውሻ የሆነ ሰው እያገባችው ከዛማ ከወጣኝ በቃ ሮማን የኔ ናት ሲለው የሆዱን በሆዱ አድርጎ አሹ ከድግሱንም ሳይበላ ከቤት ወጥቶ ውጭ ቁጭ ብሏል። ይቺ ኪንጎ ፍቅረኛ ነኝ ምናምን የምትባለው እና ኪንጎ ኩርትም ብሎ ተቀምጦ ሲያዩት ምን ሆነህ ነው? ምን ተፈጥሮ ነው? አይ ምንም። ምን አድርጎ ነው ዳይመንድ ጥለህ የመጣኸው? ቤት ውስጥ ያለውን አትበሉም ነበር እያለ ኪንጎ ጠየቀው። አይ እኔው ራሴ ነው ጥዬ የወጣሁት ዝም ብዬ ነው ባክህ። ፊቱ ያስታውቃል እኮ ዝም እንዳላለ። መጥተው ዳይመንድን ቢጠይቁትም ስለ ሁሉም ነግሬው ነው ጥሎኝ የሄደው። ስለ ሁሉ ማለት ስለ ሮማን እንደማፈቅራት እንደምወዳት ነግሬው በቃ ምንም ሳይል ዝም ብሎ ወጣ ተባብለው፣ እንዴት በዚህ ሁኔታ ትናገራለህ? ማለት አሁን ያሉበት ሁኔታ ጥሩ አይደለም። በዛ ላይ ደግሞ እሱ ወንድሜ ነው ትላል ነበር እንዴ? በቃ እሱና እሷ ከተመቻቹ እንዳጨርሰው አለው። እሺ በቃ አትቀይም፣ አትቆጣና እንሂድና ቤት እንግባ። አይደርስ የለም እና ወደ ገጠሩ ገብቶ የጫኔ ጓደኛ ይቅርታ መጠየቅ እንዳለበት ተሰምቶት እያጎነበሰ ሄዶ እግሩ ስር ተቀምጦ እባክህ ይቅርታ አድርግልኝ ጫኔ፣ ከገንዘብህም ሳልሆን ወይ ከሚስትህም ይዤ ሳልመጣ ይቅርታ አድርግልኝ። ያ ደመቀ ነዋ ደመቀ ነው ጉድ የሰራኝ። እኔማ ሁሉን ነገር ጨርሼ ይዣቸው ልመጣ አልነበር እንዴ? ከሐኪም ቤት ልወጣ ስል እኮ አግኝተውኝ ነው። ምን ሆናችሁ ነው ሐኪም ቤት የገባችሁት? ትንሽ ነው ትንሽ ሮማና መማ አድርጓት ልቧ ደከም ብሎ ነው አለው። ልጇ ወረዴ አርግዛ ነበር ቢለው አንቆ እንደሚደፋው ስላወቀ ስለ ልጅ ማርገዟንና ማስወረዷን አልነገረውም። እና ተሽሏት ነበር እኮ ደህና ነበር። ይዣቸው ልመጣ ስል ዳይመንድ ያ ዳይመንድ ተብዬው እኮ ነው እሱ ነው እንደዚህ ለፖሊስ አሳልፌ ከምሰጥህ ቀጥ ብለህ ወደ ሀገርህ ሂድ ሲለኝ እኔም አማራጭ ሳጣ ሁሉንም ነገር የነገርኩት ለዛ ብዬ ነው ብሎ ያው መቼም የገጠር ሰው አይደል ምንም ብቻውን ምንም ነገር ማድረግ ስለማይችል በቃ ይቅር ብያለሁ፣ ግን ያ ሰውዬ ይቅር የሚልህ አይመስልህም አለው። ላዴ እጮኛ የተባለው ሰውዬ በቃ ግራ ገብቷቸዋል ምን ማድረግ እንዳለባቸው የአዴ እናትና እህቷ። በተለይ ደግሞ ይሄ ጫኘ ተብዬው አዴ እህት ላይ አይኑን ጥሏልና ካልጠለፍኩሽ እያለ ሲያስፈራራት ነበረ። ሜዳ ላይ አግኝቶ አንቺ ልጅ እንደዚህ ስነ ስርዓትሽን ይዘሽ ብታወሪ ይሻላል እያለ በጥፊ መቷት። አባቷ ወደ ሰርግ ቤት መሄዱንና ሁሉንም አለመኖሩን ካጣራ በኋላ ጓደኛው ጋር ሆኖ በቃ አባቷ ለሳምንት ራቅ ያለ ሰርግ ቦታ ብሎ ሄዷል፣ ሄደን ጠልፈን እናመጣታለን ተባባሉ። እሺ ተባብለውም መንገዳቸውን ቀጠሉ። ኤላ ወደ ውጭ መጥቶ ለቃ ለምለምን surprise ለማድረግ እና እነ ዴቭ ጋ እነ ባርኮት ጋ እየተወያየ ስለነበርና ሳይሳካለት አይቀርም። ቀለበቱንም ገዝቶ ሁሉንም ነገር አሳክቶ ውጭ ላይ እራት ግብዣ ስለሚያስፈልግ ስለ ሆቴሉ አናግሮ ሳይነግራት ነበር የወጣው። ሰላም ሳትለኝ እና ሳትነግረኝ ስልክህንም ዘግተህ ያለህበትን ሁኔታ ሳላቅ እንዴት ነው ሰላም እምልህ አለችው። ቤት ሲመለስ ይቅርታ በጣም ደግሞ ስጦታ ይዤልሽ መጥቻለሁ ብሎ የሆነ ደስ የሚል ነጭ በነጭ የሆነ ፍስታን አመጣላት። ቆይ ሞክሬው መጣሁኝ እሺ ብላ ወደ ጓዳ ለብሳው መጣች። ደስ ይላል፣ አምሮባታል። በቃ ዛሬ እንደውም ውጭ ነው surprise አለሽ ብሎ ይዟት ሄዷል።
አለፍ አለፍ እያለች አበዲ ሰከር እያለች አዴን ስትናገራት አላስቻለውም። እህቴ ነኝ ብሎ ቢያስተዋውቃትም ምን ያክል እንደሚያፈቅራት ቢነግራት ደስታው ነው። የኪንጎ አዲስ ፍቅረኛ ናት ተብላ የመጣችው ልጅ በሆነ ባልሆነው በቃ ኪንጎን መቀመጫ መቆሚያ ሰጥተዋለች። ለዲያመንዲም እንዴት ብዬ እንደምገላገላት እኮ ግራ ገብቶኝ ነው ብሎ ቢያማክረውም አንተ ራስህና ፊትህ እያሳየሃት እንደዚህ ፊት ስትሰጥ ኮስተር ብትልባትና ስለ አዴ ግንኙነት ብነግራት ያበቃላት ነበር። እነግራት ነበር ግን ያው ታውቅ የለ እንዲህ በቀላሉ ዝም አትልም። እሷ እንደዚህ ዝም ብላ አይደለም። እንዲህ እዛን ቀን ባላወቅኳት ኑሮ እዛ ቤታቸው ሂጄ እንደው ባልተከራየሁ እዛ እንዳጋጣሚ አይደል ያወቀችኝ እያለ እየተቆጨ ልጅቱም የማትረባ ሙጭኝ ናትና በገባ በወጣ ቁጥር አተ ሽንት ቤት እንኳ ሲፈልግ አስፈቅዷት ነበር የሚሄድ። ጫኝና የጫኔ ጓደኛ ተመካክረው በተለይ ደግሞ አባቷ ሩቅ ቦታ ነው ሰርግ ሄዱ የሚለውን ስላጣሩ ምንም ሰው አለመኖሩን ካወቁ በኋላ የአዴን እህት ለመጥለፍ ተመካክረው ሂደዋል። እውነት ግን የሚጠልፏት ይመስላችኋል? ይሄ ከሆነ ከባድ ነው። ለሙዬ ደስ ብሏታል። ፏ ብልጭ ብላ ሁሉ ነገር አምሮባታል። ሆቴሉ አይደርስ የለም ደረሰና አይኗን ገልጦ ያለውን ሁኔታ ሲያሳያት ደስ ብሏታል። ወይ ጉድ ደስ ሲል ሁሉም ነገር ያምራል ብላ እንደ ወንድ በቃ እንደ ፍቅረኛ ወንበሩን ስቦ አስቀምጧት ያለውን ነገር ደስ በሚል ጊዜ አሳልፈው በመጨረሻ ወይን ስትጠጣ ቀለበት ሊያረግላት የነበረው የተዘጋጀው ሲታሰብና ሲጠበቅ የነበረው ቀለበት በቃ ወይኑ ውስጥ ከቶ ለካ ስትጠጣው ቀለበት ነበር። ካፏ አውጥታ ምንድን ነው ይሄ? አንጭ ቀለበቱን፣ ለማንኛውም ታገቢኛለች ብሎ ተንበርክኮ የጋብቻ ጥያቄ ያቀረበላት። ድንግጥም አለች፣ ፍርሃትም ይታይባታል። ደግሞ በአንድ ጎንም ደስ ብላለች። ለዘመናትና ለብዙ ጊዜ ስጠብቀው የነበረ ነው። በተለይ ደግሞ ያቺ ቤዛ የምትባለው ስለምትወደው እንደዚሁ በቀላሉ ትቀማኛለች ብላ አስባ ነበረ። አደይም ማን ነው ኤዲያ ብትሆንም ተወደው ነበር። ብቻ ያማለ ይሄም ማለ ቀለበቱን በጉጉት ስትጠብቀው ነበረ እና ቀለበቱን ታገቢኛለሽ ብሎ እየጠበቀ ቀለበቱን እንግዲህ እሺ ትበል እምቢ ትበል ሳይታወቅ ፊልሙ እዚህ ላይ ያበቃል። እና ውድ ቤተሰቦችዬ የአዴ ድራማ መጨረሻ አዴ ራሱ ሊዲያ በቃ ዴቭን ስፈልገው ውዬ ነበር የት ሄዶ ነው ምናምን ብላ ስትጠይቅ በቃ እሱ ሊያገባ ነው ምናምን ብላ ስትነግራት ድንግጥ እንኳ አላለችም። ሊዲያ ትደነግጣለች። ወንድሜን ስለምታፈቅረው ሌላ እንዲያገባ ትፈቅድም ብላ አስባ ነበር። አዴ ወይ ጉድ! እኔ እሱ መግባት ከፈለገና እሱን ያሰበውን ነገር እንትን ታለ እኔም ማስቆም እችላለሁ ብለሽ ነው እያለች ሊዲያም ራሱ ገርሟት በቃ እሱ ችግር የለውም በቃ ብላ ጥላት ወጥታለች። እና ውድ ቤተሰቦችዬ እንዲሁ የአዴ ህይወት ምንድን ነው የሚሻለው? ወይ እንትን ዴቭ ጋር ሆነች ወይ ደግሞ ባርኮት ጋር ሆነች፣ እንዲሁ በቃ ከኋላዋ መታ ይሄው ለምለም ይሄው ቀለበት አሰረች። አላህ ይስጥር። እኔ አዴም በእውነት እረዳታለሁ። የእሷን life የኔ life ነው። እንዲህ የፊልም ሆኖ የመጣ በቃ የኔ life ነው። ለቤተሰብ ሲባል እኔም ብዙ ነገር አሳልፌያለሁ። የኛ የሚሉንን የሚንከባከቡንን እና እናግባሽ ብለው የሚጠይቁንም ወንዶች ለቤተሰብ ስንል እንትን ብለናል፣ ሰውተናል እና እረዳታለሁ በእውነት። Anyways የዛሬው ፊልም ይሄን ይመስላል። በሌላ part እስከምንገናኝ መልካም ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። የደወሏን ምልክት በመጫን like፣ share አድርጉ። والسلام عليكم ورحمة الله وبركاته። Bye bye፣ ቻው።